ማይክ ሀመር በሰሜን ኢትዮጵያ እንደ አዲስ የተቀሰቀሰውን ጦርነት አስመልክተው ለመነጋገር ነሐሴ 29 ቀን 2014 ዓ.ም ኢትዮጵያ ገብተዋል። ለ5 ወራት ጋብ ብሎ በድጋሚ የተቀሰቀሰው ጦርነት እየተካሄደ ባለበት ወቅት ልዑኩ መምጣታቸውን ተከትሎ ምን ይጠበቃል? የምስራቅ አፍሪካ ፖለቲካ ተንታኝ አብዱራህማን ሰይድን ጠይቀናል።
የአሜሪካ pressure እስካሁን በፌዴራል መንግስት ላይ ነበር፣ ማለት ጦርነቱ እንዲቆም፣ እርዳታ እንዲገባ፣ ጉዳዩ ደግሞ በሰላምና በድርድር እንዲፈታ ነበር ጥያቄያቸው። ይህን ነገር እንግዲህ ካልተሳካ ከዚህ በላይ ምን ሊያደርጉ ይችላሉ ነው ጥያቄው። ሊያደርጉት የሚችሉ ነገር ቢኖር ምናልባት ተመሳሳይ pressure ህወሓት ላይ እዛ ላይ ቢያደርጉ ምናልባት አንድ ለውጥ ሊሆን ይችላል። ምክንያቱም በፌዴራል መንግስት እስካሁን ለምሳሌ ከትግራይ ሰራዊታቸውን ማስወጣት፣ ከዛም በኋላ እንደገና ጦርነት ለሁለተኛ ጊዜ ሲገቡም እስከ ትግራይ ክልል ድንበር ደርሰው እዛም መቆማቸው ምናምን፣ ይሄ ሁሉ ምንድን ነው የሚያሳየው? የፌዴራል መንግስት ትግራይ ገብቶ መንግስትን ለውጦ፣ የክልሉ መንግስት ለውጦ በሌላ የመተካት ምናምን ፕላን እንደሌላቸው ነው። ምናልባት አሁን አንዱ ሊያግዝ የሚችለው ትግራይ ክልል አኳያ ምን አይነት ጥያቄዎች ናቸው ያሉት፣ እነዚህ ካለ ጦርነት ሊፈቱ ይችላሉ ወይስ አይችሉም የሚሉ ጥያቄዎች ሊቀርቡ ይችላሉ። እዚህ ላይ አሜሪካኖቹ የእነሱ ልኡካን ምናልባት assessment ካረጉ እስካሁን ያለው ጥያቄው አገልግሎቶች እንዲገቡ ትግራይ ውስጥ ለምሳሌ የቴሌፎን፣ የባንክ፣ የምናምን የሚባል ነገር አለ። ሌላ ደግሞ የእርዳታው እንዲደርስ፣ ሶስተኛው ደግሞ የወልቃይት ወይም ደግሞ በትግራይ ድንበር ተካለው የነበሩ አካባቢዎች የእነሱ ጉዳይ፣ በተለይ ደግሞ የወልቃይትና ሁመራ ጉዳይ እንደ ጥያቄዎች ይነሳሉ። እንግዲህ እነዚህ ጥያቄዎች ካለ ጦርነት address ሊያደርጓቸው ይችላሉ ወይስ አይችሉም ነው ጥያቄው። በእኔ አስተያየት ሊያደርጓቸው ይችላሉ ካለ ጦርነት እነዚህ ጉዳዮችን። ለምሳሌ የእርዳታው ጉዳይ የትግራይ ህዝብ የፌዴራል መንግስትም ኃላፊነት አለው እንዲረዳ ወይም እርዳታው እንዲደርስለት። ምናልባት በጦርነቱ ምክንያት የሚያስተማምን ሁኔታዎች የሉም እዛ የሚባል ከሆነ የቀይ መስቀል ይሁን የሌላ ዓለም አቀፍ institutions አምጥቶ በእነሱ ትብብር ምናልባት እነሱም ራሳቸው supervise እያደረጉ ለሌላ ጥቅም እንዳይውል ምናምን የኢትዮጵያ supervisors ይኖራሉ፣ የህወሓት ወይም የትግራይ ክልልም እንደዛ ይኖራሉ። እንደዛ አድርጎ ምናልባት እርዳታውን በአፋጣኝ እንዲደርስ ማድረግ ይቻላል። ስለዚህ በዚህ ምክንያት ጦርነት ላይ መግባት አያስፈልጋቸውም።
ሰኔ ላይ የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ሀመር ከሳምንታት በፊት ኢትዮጵያ መጥተው አዲስ አበባና መቀለ ላይ ከኢትዮጵያ መንግስት ባለስልጣናትና ከትግራይ አመራሮች ጋር መወያየታቸው ይታወሳል። በሁለቱ ተዋጊ ኃይሎች መካከል የድርድርን በር ዳግመኛ ለመክፈት መመለስ ካለባቸው ጥያቄዎች መካከል መሰረታዊ አገልግሎትን የፖለቲካ ተንታኙ ያነሳሉ።
ሌላው የአገልግሎቶቹም እንደዛ በተለይ የስልክና የባንክ የምናምን የሆነ ፌዴራል መንግስት ከሱ ቁጥጥር ውጭ የሆነ አካባቢ ገንዘብ ይሁን ሌላም አገልግሎቶች ሊያስፋፋ የማይችልበት ሁኔታ ካለ ይሄም ግምት ላይ መወሰድ አለበት። ስለዚህ ይሄ address ለማድረግ የግድ ህወሓትን pressure መደረግ አለበት። ሶስተኛው ደግሞ የወልቃይቱ ጉዳይ ነው። የወልቃይትና ሁመራ ይህን ጉዳይ እንግዲህ በህግ ከታየ ምናልባት ሊፈታ ይችላል። የኢትዮጵያ ህገ መንግስት ያስፈቅዳል። የወልቃይት ተወላጆችም በዚህ ጉዳይ የራሳቸው አስተያየት ሊኖራቸው ይችላል። ከዛ በላይም ለምሳሌ አማራ ክልልና ትግራይ ክልል የኛ ነው ባዮች ከሆኑ ደግሞ ሁለቱንም በህግ መጠየቅና ማስመስከር ይችላሉ። እና ይህን process ደግሞ ለጦርነት ማስገባት አያስፈልግም። በሰላማዊና በህጋዊ መንገድ መፈታት ይቻላል እና ጦርነት ላይ መግባት አያስፈልጋቸው። በዚህ ምክንያት ወደ ጦርነት አትግቡ ብለው ትንሽ pressure ቢያደርጉባቸው ምናልባት የሰላማዊ ድርድሩ እድል ሊያገኝ ይችላል። አለበለዚያ ግን የአሁን ያለው ሁኔታ መተማመን የለም በሁለቱም ኃይሎች። በዛው ላይ ደግሞ ጥያቄዎቹም በቀላሉ ሊተገበሩ አይችሉም በአሁኑ ጊዜ፣ ምክንያቱም ከወታደራዊና ከሌላ ሁኔታዎች የተያያዙ ስለሆኑ የፌዴራል መንግስት ይሁን የትግራይ ክልል መንግስት በቀላሉ compromise ሊያደርጉ የሚችሉ አይመስለኝም። ስለዚህ የአሜሪካው ልዑክ ሊያመጣው የሚችል ለውጥ የሚኖር አይመስለኝም በአሁኑ ጊዜ።
ከ10 ቀናት በላይ በኢትዮጵያና በአካባቢው አገራት የሚቆዩት ልዩ መልእክተኛው ከኢትዮጵያ መንግስትና ከአፍሪካ ህብረት ባለስልጣናት እንዲሁም ከሲቪል ማህበራትና የተለያዩ የአገሪቱን ክፍሎች ከሚወክሉ የፖለቲካ ቡድኖች ጋር ይገናኛሉ ተብሏል። አብዱራህማን ሰኢድ እንደሚሉት ከአሜሪካ የሚጠበቀው መሰረታዊ ነጥብ ገለልተኝነት ይሆናል።
ገለልተኛ ሆና ብትቀርብ እዚህ ላይ ጥሩ ውጤታማ የሆነ ስራ ሊሰሩ ይችላሉ አሜሪካኖች።
ለ5 ወራት ጋብ ብሎ የነበረው የሰሜን ኢትዮጵያ የእርስ በርስ ጦርነት ዳግመኛ ተቀስቅሶ ጦርነቱ በተለያዩ ግንባሮች ቀጥሏል። ይህ ጦርነት የትግራይ ተወላጆች ላይ ምን ጫና አሳድሯል? ባልደረባችን አክሊሉ ጸጋይ ሶስት እንግዶች አነጋግሯል። ስሜ አይጠቀስ ካለን የመቀለ ዩኒቨርሲቲ መምህር ጀምረን ወደ ዴንማርክ ነዋሪዋ አክበረት ደስታ አስተያየት እናመራና በጦርነቱ ምክንያት ከትግራይ ወደ አዲስ አበባ በሄደውና ስሙን በማንገልጸው ነዋሪ እናገባድዳለን።
ጦርነት አውዳሚ ነው። በጣም ነው የሚያሳዝነው። መፈጠር ያልነበረበት ነገር ነው። ይሁን እንጂ አንዴ ተፈጥሯል። በጣም ያሳዝናል። አሳስቦኛል። በተለያየ መንገድ ስንሰማ የነበረው የሰላምና የድርድር ጉዳይ ተስፋ እንዲኖረኝ አድርጎ ነበር። ሆኖም ግን ሂደቱ ጽኑ መሰረት ያልያዘ በመሆኑ ይህ ታይቶ የነበረ ትንሽ ተስፋ ሊጨልም እንደሚችል ይሰማኝ ነበር። ስሜቶች የተደበላለቁ ናቸው። አሁንም ሰላም እንዲሰፍን፣ ውድመት እንዲያበቃ፣ የሰው ሕይወት እንዲድን፣ በጥቅሉ ሁለገብ የማህበረሰብና አካባቢ ደህንነት እንዲረጋገጥ እመኛለሁ። ለዚህም ሁላችንም ጥረት ማድረግ ያለብን ይመስለኛል።
ኩሉ መዳያዊ ሕይወት ማሕበረሰብን ከባብን ክረጋገጥ እምነ ንዚ ናይ ኩልና ፃዕሪ ክንገብር ይግበአና ይብል።
ያለፉ ወራቶች ሰላም ድርድር ይኖራል ተብሎ ብዙ ተስፋ አድርገን ነበር። ተስፋ ብናደርግም ያው ሁሉ ነገር ተዘግቶበት ነው ያለው የትግራይ ሕዝብ። ግን እንደዛ ሆኖም ለቀጣይ ሰላም ሆኖ ሁሉ ነገር ተከፍቶለት ያለውን ብር እንዲጠቀም ከኛ ጋርም እንዲገናኝ የዘወትር ጸሎቴ ነበር። ብዙ ተስፋ ማድረጌበት ነበር፣ ግን አልተሳካም። አሁን ጦርነቱ ሲጀመር ደግሞ ያው ጦርነት ላይ ነው የነበረው ህዝቡ። ግን ይባስ ብሎ ደግሞ አሁን በሁሉም ሆነ። መጀመሪያ በራብ፣ ሕክምና በማጣት፣ መድኃኒት በማጣት ጦርነት ነው የነበረው። አሁን ደግሞ ያው በአጠቃላይ ጦርነት ሲሆን በጣም ነው ውስጤ የተጎዳው። ምክንያቱ በሰላም ያልቃል ብዬ ትልቅ ተስፋ አድርጌ ነበር። አሁን እኔ ዴንማርክ ነው የምኖረው። ለመጨረሻ ጊዜ ያናገርኳቸው በስልክ ከአንድ አመት በፊት በስልክ ተገናኝተን ነበር። ከዛ በኋላ ያው አንዳንዴ በ2 ወርም በአንድ ወርም በ2 ደቂቃ በ3 ደቂቃ በ voice ብቻ ነው የማገኛቸው። እነሱም ሰላም ይኖራል ብሎ በጣም ተስፋ እያደረጉ ነበር። አክስቴ ከ2 ሳምንት በፊት ነው የነገሩኝ። በጣም አሟት የደምም እንትን ነበራትና የምትወስደው መድኃኒት፣ እሱ መድኃኒት አጥታ ህይወቷ እንዳለፈ ነው የነገሩኝና እሷ ብቻም ሳትሆን በቃ ብዙ ሰዎች በመድኃኒት እጦት ህይወታቸው እያጡ እንደሆነ ነው ያለኝ information።
መጀመሪያ የተወሰነ ተስፋዎች ነበሩ። ምክንያቱም በስሜት ዝም ብሎ ሁሉም ግፋ በለው እያለ የገባበት ሁኔታዎች ነበሩ። ከዛ በኋላ ግን ሰከን ብሎ ወደ ሰላም፣ ወደ ድርድር፣ በኃይል የሚሆን ነገር እንደሌለም ተግባብተው ወደ ሰላም ይመጣሉ የሚል ተስፋም ነበረን። በተለይ መስከረም ላይ እንደዚህ አዲስ ዓመት ላይ አዲስ ነገር እንሰማለን፣ ጥሩ ነገር ይፈጠራል ብለን ስንጠብቅ ነበረ። ያው ግን እንደጠበቅነውም አልሆነም። በጣም የሚያሳዝናል። አሁንም ቢሆን የሁሉም ነገር መሰረቱ ህዝብ ነውና ህዝብ ለሰላም እጁን ከዘረጋ ሁሉም አካባቢ ያለው ህዝብ ሰላም ነው የሚሻለው ብሎ እንትን ካለ የማይፈታ ነገር የለም። ከዚህ በፊትም ይህንን ሰላም እንዲፈጠር፣ ትክክለኛ መፍትሄም እንዲመጣ ድርድሩ ላይ ሲሰሩ የነበሩትም ሰዎች በትክክል ተስፋ ሳይቆርጡ እንትናቸው እንዲቀጥሉ እማጸናለሁ ልበል ወይ ተስፋ አረጋለሁ። እነሱም ተስፋ ሳይቆርጡ ለሰላም፣ ሰላም ብዙ ዋጋ ያስከፍላልና ተስፋ ሳይቆርጡ ዘላቂ ሰላም እንዲመጣ ጥረት ቢያደርጉ ደስ ይለኛል። አንድ አመት ከምናምን ድምፅ አንሰማም፣ ብር ለመላክ ብንፈልግ የምንልክበት መንገድ የለም። ወይም 100 ብር ከላክ 50 ብር ነው እዛ ሄዶ የሚደርሰው። በጣም ይከብድሃል። ናፍቆት አለ። መስራትም አትችልም። ስራህንም በአግባቡ አትሰራም። እንደዚህ አይነት ጨለማ ውስጥ ገባለሁ ብዬ አስቤም አላውቅም። በጣም ከባድ ነበረ። አሁን ደግሞ ይሄ የሰላም ድርድር እንደዚህ ይፈጠራል ምናምን ሲባል ደግሞ በጣም ትልቅ ተስፋም ነበረኝ በአንድ በኩል። ምክንያቱም ተስፋ የማደርገው ካለኝ ከቤተሰቦች ናፍቆት፣ ቤተሰቦች ምን ያህል ችግር ውስጥ እንዳሉ ስለማውቅ ለእነሱ ለመድረስ የሚል ተስፋ ነበረኝ። አሁን ደግሞ ይባስ ይባስ በጣም የከፋ ሁኔታ ውስጥ እንገኛለን ማለት ነው። ጦርነት አስከፊ ነው።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። የኤርትራ የጸጥታ ኃይሎች ትላንት ጠዋት ከአስመራ በስተደቡብ በምትገኘው አክሩር መድኃኔዓለም ቤተ ክርስቲያን በመግባት አገልጋዮችና የሚጸልዩ ወጣቶችን አፍሰው መውሰዳቸውን ምንጮች ለቢቢሲ ገለጹ። ቻይና በትንፋሽ የሚሰጥ የኮሮና ቫይረስ መከላከያ ክትባት ጥቅም ላይ እንዲውል ፈቅዳለች። በዚህም የመጀመሪያ ሀገር ናት። በካናዳ ቢያንስ 25 ሰዎችን በስለት ወግተው የሸሹ ሁለት ግለሰቦች እየተፈለጉ ነው። በመንገዳቸው ያገኟቸውን በስለት ከወጉ በኋላ 10 ሰዎች ሞተው 15 ቆስለዋል። በሶማሊያ ሂራን ግዛት የአልሸባብ ታጣቂ ቡድን እርዳታ የጫነ በበርካታ ተሽከርካሪ ላይ ባደረሰው ጥቃት 20 ሰዎች ተገድለዋል። ዜናዎቹ እኚሁ ናቸው። የኬንያ ጠቅላይ ፍርድ ቤት ባለፈው ነሐሴ 9 2014 ዓ.ም በተካሄደው ምርጫ ላይ የቀረበውን ክስ ውድቅ በማድረግ የዊሊያም ሩቶን በፕሬዝዳንትነት መመረጥ አጽድቋል። ምርጫውን ተከትሎ ተፎካካሪ እጩ የነበሩት ራይላ ኦዲንጋ በምርጫው ሂደት ላይ ማጭበርበር መከሰቱን በመግለጽ ያቀረቡትን ክስ ተከትሎ ነው ጠቅላይ ፍርድ ቤት ውሳኔውን ያሳለፈው። ሰባት አባላት ያሉት የኬንያ ጠቅላይ ፍርድ ቤት የቀረበለትን ክስ ሲመለከት ቆይቶ ዊሊያም ሩቶ አምስተኛው የአገሪቱ ፕሬዝዳንት ሆነው የተመረጡበትን ሂደት ተቀብሎታል። ተቀናቃኙ ራይላ ኦዲንጋና አጋሮቻቸው በምርጫው ሂደት የውጤት መለወጥን ጨምሮ ከፍተኛ የማጭበርበር ድርጊቶች ተፈጽመዋል በማለት ነው ለሀገሪቱ ጠቅላይ ፍርድ ቤት ክስ ያቀረቡት። ከፍተኛ ፉክክር በተካሄደበት ምርጫ 50.5% የመራጮችን ድምፅ አግኝተው በጠባብ የድምፅ ብልጫ ነበር ዊሊያም ሩቶ ማሸነፋቸው የታወጀው። በምርጫው ሂደት ላይ ተፈጽመዋል የተባሉ የማጭበርበር ድርጊቶችን በተመለከተ የጠቅላይ ፍርድ ቤቱ ሰብሳቢ ማርታ ኮምቤ የቀረቡት ማስረጃዎች ሐሰተኛና በስሜት ላይ የተመሰረቱ ናቸው በማለት የሰባቱን ዳኞች ውሳኔ ይፋ አድርገው ውጤቱን አጽድቀዋል። የኬንያ ጠቅላይ ፍርድ ቤትን ውሳኔ ተከትሎ በምርጫው የተሸነፉት ራይላ ኦዲንጋና ምክትላቸው ማርታ ካሩዋ በተሰጠው ብይን ደስተኛ እንዳልሆኑ ገልጸዋል። ኦዲንጋ ባወጡት መግለጫ በፍርድ ቤቱ ውሳኔ በፍጹም እንደማይስማሙ ገልጸዋል። በአወዛጋቢው ምርጫ አሸናፊነታቸው በድጋሚ በፍርድ ቤት የጸናላቸው ዊሊያም ሩቶ የኬንያ አምስተኛ ፕሬዝዳንት በመሆን በሚቀጥለው ሳምንት ቃለ መሐላ ይፈጽማሉ ተብሎ ይጠበቃል። ዛሬ የዩናይትድ ኪንግደም ጠቅላይ ሚኒስትር ለመሆን የወግ አጥባቂው ፓርቲ መሪ ሆነው የተመረጡት ሊዝ ትረስ ማን ናቸው? ዝርዝር አለን።
ትንሽ ልጅ ሳሉ ሚጣ ስታድጊ ምን ትሆኛለሽ ተብለው ተጠየቁ። ዶክተር አሊያም ፓይለት አላሉም። እሳቸው የዩኬ መሪ መሆን ነበር የፈለጉት ከልጅነታቸው ጀምሮ። 7 ዓመት ሲሞላቸው ትምህርት ቤት መድረክ ላይ ወጡና ድራማ ሰሩ። እሳቸው የወከሉት ገጸ ባህሪ የዛሬ ህልማቸውን የሚወክል ነበር። ሊዝ ሕፃን ሳሉ አገሪቱን የሚዘውሯት የያኔዋ ብርቱ ሴት ማርጋሬት ታቸር ነበሩ። The Iron Lady ይሏቸው ነበር። ሚጢጢዋ ሊዝ ታዲያ ትምህርት ቤት መድረክ ላይ ወጥታ የያኔዋን ብርቱ ሴት የታቸርን ገጸ ባህሪ ተላብሳ ነበር ድራማውን ያጠናቀቀችው። መጋረጃው ተዘጋ። ከ40 ዓመት በኋላ መጋረጃው ተገለጠ። ድራማውም እውን ሆነ። ሊዝ ትረስ አሁን 47 ዓመታቸው ነው። ኦክስፎርድ ነው የተወለዱት። ኦክስፎርድ ነው የተማሩት። አግብተው ወልደዋል። ሁለት ሴት ልጆችንም አፍርተዋል። ከትዳር ውጭ ሄደዋል በሚል ትዳራቸው ፈረሰ ሲባል በተአምር ተርፏል። የፖለቲካ ህይወታቸውም እንደዚያ ነው። አበቃለት ሲባል ሊዝ ሁሌም ያንሰራራሉ። ለመሆኑ ሊዝ ትረስ ኦክስፎርድ ገብተው ምን አጠኑ? ያላጠኑት የትምህርት ዘርፍ የለም ማለት ይቀላል። ፍልስፍናን አጥንተዋል፣ ፖለቲካን አጥንተዋል፣ ምጣኔ ሀብትን ወይም ኢኮኖሚክስን መርምረዋል። ትምህርት ላይ ጥይት ነበሩ። ትምህርት ላይ ብቻ ሳይሆን የፖለቲካ እንቅስቃሴ ውስጥም በንቃት ይሳተፉ ነበር። ሊዝ የፓርላማ አባል በሆኑ በ2 ዓመት ውስጥ የትምህርት ሚኒስትር ሆነው ተሾሙ። ከ2 ዓመታት በኋላ ደግሞ የአካባቢ ጥበቃ ሚኒስትር በመሆን ሌላ ሹመት ደረቡ። በጠቅላይ ሚኒስትር ቴሬሳ ሜይ አስተዳደር ውስጥ የፍትህ ሚኒስትር ነበሩ። ከዚያ ደግሞ የግምጃ ቤት ሚኒስትር ሆነው አገለገሉ። ቦሪስ ጆንሰን ጠቅላይ ሚኒስትር ሆነው ወደ ስልጣን ሲመጡ ደግሞ ሊዝ ትረስ የዓለም አቀፍ ንግድ ሚኒስትር ሆነው ማገልገል ጀመሩ። 2001 ላይ ደግሞ ከዶሚኒክ ራብ የውጭ ጉዳይ ሚኒስትርነት ስልጣን ተረክበው ትልቁ ስልጣን ማማ ላይ ተፈናጠጡ። ቦሪስ ጆንሰን በብዙ ጫናና በብዙ ቅሌት ስልጣን እንዲለቁ ሲገደዱ ሊዝ ቶሎ ብለው እኔን ምረጡኝ አሉ። ሊዝ በማህበራዊ ሚዲያ አጠቃቀም የሚችላቸው የለም ይባላል። ከብዙ የቴሌቪዥን ክርክር በኋላ ዋነኛው ተቀናቃኛቸውን ባለጸጋውን ሚሊዮነሩን ሪሺ ሱናክን አሸንፈው ዛሬ የዩኬ ጠቅላይ ሚኒስትር ለመሆን በር ላይ ይገኛሉ። በ7 ዓመታቸው የሰሩት የመድረክ ተውኔትም ከ40 ዓመት በኋላ እውን ሆኗል።
አድማጮች።